ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ለዚህች ሰዓትና ዕለት ያደረሰን ልዑለ ባህሪ፣ ቅዱሰ ባህሪ፣ ንጹሐ ባህሪ፣ ሕያወ ባህሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። የዛሬው ትምህርታችን የቅዱስ ሩፋኤል በዓልን በተመለከተ ነው። ጳጉሜን 3 ቀን የመልአኩ የቅዱስ ሩፋኤል ሊቀ መላእክት በዓል ይከበራል። ይህንን አስመልክተን የትምህርቱ መነሻ የሚሆነን መጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ ነው። መጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ ወይቤሎሙ ለጦቢት ወለጦቢያ ወልዱ አነ ውእቱ ሩፋኤል መልአክ አሐዱ እምነ ተስዓቱ ሊቃነ መላእክት ቅዱሳን እለ ያዐርጉ መሥዋዕቶሙ ለቅዱሳን ወያበውኡ ቅድመ መንበረ ስብሐቲሁ ለዐቢይ ወቅዱስ ይላል። ይሄ የግዕዙ ቋንቋ ነው። በአማርኛ ሲተረጎም ቅዱስ ሩፋኤል እኔ ከሰባቱ ሊቃነ መላእክት አንዱ ነኝ ብሎ ለጦቢትና ለጦቢያ ነገራቸው። ሰባቱ ሊቃነ መላእክትም ስራቸው ብሎ ሲናገር የራሱን ባልደረቦች እለ ያዐርጉ መሥዋዕቶሙ ለቅዱሳን፣ የተለዩ የቅዱሳን የንጹሐን የእውነተኞች ሰዎችን መስዋዕት የሚያሳርጉ ሰባት ሊቃነ መላእክት አሉ። ወያበውኡ ቅድመ መንበረ ስብሐቲሁ ለቅዱስ ወዐቢይ። ዐቢይ ማለት ታላቅ እግዚአብሔር፣ ቅዱስ ማለት ልዩ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ሕያው ዘኢይመውት እያልን የምናመሰግነው የምናመልከው የምናከብረው እግዚአብሔር፣ ለእግዚአብሔር በጌትነቱ መንበር ፊት መስዋዕት የሚያሳርጉ የቅዱሳንንም የእውነተኞች ሰዎችን ጸሎት የሚያሳርጉ ናቸው መላእክት ማለት። እለ ያዐርጉ መስዋዕቶሙ ማለት መስዋዕታችንን፣ ጸሎታችንን፣ ትሩፋታችንን፣ ምጽዋታችንን፣ በጎ ነገራችንን ሁሉ የሚያሳርጉ ሰባቱ ሊቃነ መላእክት አሉ። ሰራዊትም አላቸው እያንዳንዳቸው። ከነሱ መካከል አንዱ ዛሬ እያከበርነው ያለነው ሊቀ መላእክት ቅዱስ ሩፋኤል ነው። ቅዱስ ሩፋኤል ራሱን ለጦቢትና ለጦቢያ አስተዋወቃቸው። እኔ ከሰባቱ ሊቃነ መላእክት አንዱ ነኝ ብሎ። እነሱ ማለት ጦቢትና ጦቢያ፣ ጦቢት አባት ነው፣ ጦቢያ ልጅ ነው። ጦቢት አባት ነው፣ እስራኤላዊ ነው፣ ከንፍታሌም ወገን የተወለደ። እንግዲህ እስራኤል እንደሚታወቀው የያዕቆብ ልጆች 12 ናቸው። 12ቱ በነገድ 12 ነገድ ሆነዋል። ከ12ቱ ነገድ ደግሞ አንዱ ነገድ ንፍታሌም ነው። ከንፍታሌም ወገን የተወለደ ጦቢት። ጦቢት ማለትም በጎ ስራ በመስራት የሚታወቅ ሰው ነው። ጸሎቱንም ቅዱስ ሩፋኤል ያሳረገለት ሰው ነው። የእኛንም የቅዱስ ሩፋኤልን ወዳጆች በአማላጅነቱና በቃል ኪዳኑ የምንተማመን በዓሉን የምናከብር፣ ይልቁኑ በዘንድሮ ዓመት ቅዱስ ሩፋኤል በዕለተ ሰንበት ነው የዋለው። በሰንበተ ክርስቲያን ቀን በጳጉሜን ሶስተኛው ቀን ነው በዓል የሚከበረውና በዚህ ቀን የምትጸልዩትን መስዋዕታችሁን የምታቀርቡትን ሁሉ ቅዱስ ሩፋኤል መስዋዕታችሁን፣ ጸሎታችሁን፣ በጎ ነገራችሁን ሁሉ ያሳርግላችሁ። ጦቢት ማለት ደግ ሰው፣ አማኝ፣ እግዚአብሔርን የሚያምን፣ ጣዖት የማያመልክ፣ ጣዖት የማይወድ፣ ክፉ ስራ የማይወድ፣ እስራኤል በተማረኩ ጊዜ እሱም ተሰዶ በስደት ነነዌ በሚባል አካባቢ ይኖር ነበረ። ጦቢት ማለት ነነዌ በሚባለው አካባቢ ሲኖር የተገፉ የተሰደዱ በሰው ሀገር በባዕድ ሀገር የሚኖሩ እስራኤላውያን ሲርባቸው እያበላቸው ሲጠማቸው እያጠጣቸው እንደ አብርሃም በጎ ስራ እየሰራ የሚኖር ሰው ነበረ። መልካም ስራ መስራት፣ የተራበ ማብላት፣ የተጠማ ማጠጣት፣ ይሄ ሕሊናን የሚያስደስት መልካም ስራ። መልካም ስራ መጀመሪያ ራስን ነው የሚያስደስተው፣ ቀጥሎ ደግሞ የተደረገለትን ያስደስታል። ሶስተኛ እግዚአብሔርን ደስ ያሰኛል። በመልካም ስራችን የሚደሰተው የመጀመሪያ የምንደሰተው መልካም ስራ ያደረገው ሰውዬ ራሱ መጀመሪያ ይደሰታል። ቀጥሎ መልካም ስራ መልካም ነገር ያደረገለትን አካል ያስደስተዋል። መልካም ነገር በማድረጉ ደግሞ እግዚአብሔር ይደሰታል። ስለዚህ ስራውን የሰራው ባለቤቱ፣ የተሰራለት ክፍል እግዚአብሔር ሶስቱን ወገን ያስደስታል መልካም ስራና መልካም ስራ ሰርተን ራስንም አስደስተን አርክተን መልካም ነገር የምናደርግለትንም አርክተነው እግዚአብሔርንም አስደስተን ለመኖር አምላካችን ፈጣሪያችን ሁላችንንም ይርዳ። ጦቢት ማለት በዚህ የታወቀ ሰው ነበር ማለት። ጦቢት የሚባለው ይሄ እስራኤላዊ መልካም ነገር በማድረግ እንዳውም እስራኤል በስደት ሲኖሩ የታመሙትን ያስታምማቸው ነበረ። ፈልጎ ፈልጎ በየጤና ተቋማት እንግዲህ እንደዛሬ በጤና ጣቢያ በሚባለው በየሆስፒታሎች በሚባለው ፈልጎ ያስታምም ነበር የታመሙትን ሰዎች። የተራቡትንም የት ይገኛሉ ብሎ ካለው እየከፈለ ገንዘቡን ሁሉ በነዳያን ነበር የሚጨርሰው። ገንዘቡን በመልካም ስራ ላይ ነበረ የሚጨርሰውና የህመምተኞች ያሉ ብሎ ፈልጎ በማሳከምም በማብላትም በማጠጣትም በማልበስም ይረዳቸው ነበረ። እንደዚሁም ደግሞ የሞቱትን በመቅበር የሞቱትንም ተሯሩጦ በዚያ ዘመን እንግዲህ እንዲህ እንደ ዛሬ የተደራጀ እድርም የለም። ቢኖርም ቅሉ እስራኤል ተበታትነዋል፣ ተሰደዋል፣ ከሀገራቸው ወጥተዋል። ጣዖት አምላኪዎች አሳደዋቸዋል። በባዕድ ሀገር በባቢሎን 70 ዘመን ነው ሲሰቃዩ የነበረው። እስራኤል በስደት 70 ዘመን ነው የኖሩት፣ በሰው ሀገር በስደት። እግዚአብሔር ከስደት ይጠብቀን። በተወለዱበት በኢትዮጵያዊ ምድር መኖር፣ የሚያመልኩትን እግዚአብሔርን እያመለኩ መኖር፣ ከሃይማኖትም ሳይሰደዱ ከሀገርም ሳይሰደዱ ከመልካም ነገርም ሳይሰደዱ መኖር መታደል ነው። ስደት ከሀገር ብቻ አይደለም፣ ከመልካም ስራ መሰደድም አለ። መልካም ስራን ትቶ ክፉ ስራ ላይ መሰማራት ያው ከመልካም ነገር መሰደድ ነው። ይሄ ትልቅ ስደት ነው። እንዳውም ከመልካም ነገር የተሰደዱትን ሁሉ እግዚአብሔር ወደ መልካም ነገር ሀገራቸው ይመልስን። ሀገር ማለት መልካም ነገር። በእንዲህ አይነት ሲኖር እንግዲህ በጎ ስራ ሲሰራ ፈተና አይታጣምና ፈተና ገጥሞታል ጦቢትን። የገጠመው ፈተና በዛፍ ስር ቁጭ ብሎ ሳለ ወፎች ከዛፍ ላይ ሆነው ኩሳቸውን በተፈጥሮ ያለውን ኩስ ሲለቁበት ዓይኑ ላይ ገባበት። ሁለቱም ዓይኖቹ ባንዴ ጠፉ። የወፎቹ ኩስ ወፎቹ ከዛፍ ላይ ወደ ታች የሚለቁት ቅንቅናቸውም ጭምር ኩሳቸውም ጭምር ዓይኑ ላይ ገብቶ ዓይኑ ጠፋ። ለሌላው ሰው ዓይን ሆኖ የኖረ ሰው ነው፣ ለሱ ዓይን የሚሆን አጣ። እንግዲህ ለታመሙት ዓይን ሆኗቸው ነበረ። ለተራቡት፣ ለተጠሙት፣ ለተቸገሩት፣ ለሞቱት ሁሉ ቀባሪያቸው ነበረ። ጠዋሪ ቀባሪ ነበረ ለሰው ልጅ የነበረው፣ ራሱ ተቸገረ። በዚህ ጊዜ በዓይነ ስውርነት እየኖረ ልጁ ጦቢያ ይባላል። ለአቅመ አዳም በደረሰ ጊዜ ይሄንን ልጁን እንግዲህ ገባኤል ከሚባል ሰው ዘንድ ገንዘብ አስቀምጦ ነውና ነበርና ያንን ገንዘብ አምጣ ብሎ ላከው። ልጁን ጦቢያን ሲልከው ብቻውን እንዴት እልካለሁ ልጄን ብሎ እንደውም እናቱም ትቸገር ነበረ። በዚያ ጊዜ እንዴት ልጃችንን ብቻውን ልከን ብቻውን በባዕድ ሀገር በሰው ሀገር አደራ ካስቀመጥንበት ገንዘብ አምጣልን ብለን ስንለው መንገድ ላይ ወንበዴ ለገንዘብ ብሎ ሕይወቱን ቢያጠፋው ሌላም አውሬም ቢበላው አንድ ነገር ቢደርስበት እያለች እናቱ ስትጨነቅ ልጄን ከማን ጋር እልካለሁ ብሎ እየተጨነቀ ሳለ ቅዱስ ሩፋኤል መጣ። ሊቀ መላእክት ቅዱስ ሩፋኤል መጥቶ ጦቢትን ሲያነጋግረው ግን ሩፋኤል ነኝ መልአክ ነኝ እያለ አይደለም። የታላቅ ወንድም ልጅ ነኝ፣ አናንያ ወልደ አዛርያ፣ አዛርያ የአናንያ ልጅ ነኝ እያለ ነበረ የነገረው። እሱማ ከሆንክ የራሴ ሰው አይደለህም፣ ከልጄ ጋር ሂድና ይሄን መልእክት አድርስልኝ ብሎ ተያይዘው ሄዱ። ማና ማናቸው አብረው ሄዱት? ቅዱስ ሩፋኤልና ጦቢያ ማለት። ጦቢያ ማለት የጦቢት ልጅ ማለት ነው። አያችሁ፣ ሰው እንግዲህ እግዚአብሔር ሲቀርብ ከመላእክት ጋር መሄድ ይችላል። መላእክት ሰው ተመስለው ከሰው ጋር ይሄዳል። እግዚአብሔር ከሚወዳቸው ሰዎች ጋር በጸሎታቸውና በትሩፋታቸው በመስዋዕታቸው እግዚአብሔር የሚወዳቸው ሰዎች ጋር መላእክት ይሰፍራሉ። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ብሎ ዳዊት በመዝሙሩ የተናገረው የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይከትማል አለ፣ ይሰፍራል አለ፣ ይከባል አለ። እግዚአብሔርን የሚፈሩ ሰዎች ዙሪያ መላእክት ይከባሉ። ከፊት ይመራል መልአክ አለ፣ ከኋላ ይከተላል አለ፣ ከቀኝና ከግራ ይደግፋል አለ መልአክ። ይኸው እንዲህ ነው እኮ የእግዚአብሔር ሲኮን እኮ ጥበቃው በመላእክት ነው፣ በሰው አይደለም። ሰዎች በሰው የሚጠበቁት ያው ሰው ሰውኛውን ነው። የእግዚአብሔር ሰዎች ግን የሚጠበቁት በቅዱሳን መላእክት፣ በማይታዩት በሰው አምሳል በሚታዩት በሚገለጡት። ለዚህ ነው የእግዚአብሔር መልአክ በፊታቸው በሚፈሩ ሰዎች ናት አለ። እግዚአብሔርን በሚፈሩ ሰዎች ለእለ ይፈርህዎ። አዎ ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቀምሳችሁ እወቁ አለ ዳዊት። ስለ መላእክት ተናገረና አያይዞ እግዚአብሔር ቸር ነው፣ ቸርነቱን ቅመሱት ይጣፍጣችኋል አለ ከቀመሳችሁ። ብዙ ሰው የእግዚአብሔርን ቸርነት ስላልቀመሰ ጣዕሙን አያውቀውም። የዳዊትን መዝሙር ጸልዮ የማያውቅ ሰው፣ እንግዲህ የዳዊት መዝሙር በቤተ ክርስቲያናችን ግዕዙን የሚያውቁ የቤተ ክርስቲያን ሰዎች በግዕዝ ቋንቋ ይጸልዩታል፣ ይደግሙታል ይባላል። ዳዊት ደገመ የሚባለው ተደጋግሞ ስለሚባል፣ ሰኞ ብለን መልሶ ሰኞ ሲመጣ ስለምንለው ራሱ ማለት። እንግዲህ እግዚአብሔር እድሜ በሰጠ ልክ እየተደጋገመ የሚነበብ እየተደጋገመ የሚጸለይ ስለሆነ ዳዊት በድጋም ይነገራል፣ ደጋግሞ ስለሚባል። ስለዚህ ግዕዙን የሚያውቁ ሰዎች በግዕዙ፣ ግዕዝ የማታውቁ ምዕመናን ደግሞ በአማርኛው ብትጸልዩት የዳዊት መዝሙር በሱ ውስጥ ትልልቅ አንኳር ነገሮች አሉ። ጸሎትነቱ ሲያስደስት፣ እንደገና በውስጡ ደግሞ ንስሐ፣ ዳዊት የራሱን ንስሐ እዛ ውስጥ ሕይወቱን በደንብ ስሎ ተናግሮታል። ወበአንብዔ አርሐስኩ ምስካብየ ወተሐውከት እመዓት ዓይንየ ወበለይኩ በኀበ ኩሎሙ ጸላእትየ፣ ከእንባዬ የተነሳ አዎ መኝታዬን አራስኩ ይላል። ስለ ኃጢአቱ እያሰበ ሲያለቅስ መኝታውን ያርስ ነበረ ዳዊት። ካሁን በፊትም በዚህ ሚዲያ ላይ በንጉስ ሚዲያ ላይ ተናግረናል። ስለ ዳዊት መዝሙር ጸሎት ጠቀሜታው ምን እንደሆነ ተመልሳችሁ ከኋላ ንጉስ ቲዩብ ብላችሁ ወይንም ደግሞ ንጉስ ሚዲያ ብላችሁ እዛ ስትገኙ፣ አሁን የዛሬውን ለማስተማር ጊዜውን እንዳይሻማብን ለማለት ነው። እና ምንድነው የሚለው? ዳዊት በውስጡ የራሱን ንስሐ እንዴት ንስሐ እንደገባና እግዚአብሔር እንዴት እንደታረቀው ይናገራል። እኔ ባጠፋ እግዚአብሔር ይቅር አለኝ ብሎ ነው እየተናገረ ያለው። እኛ ብናጠፋ እግዚአብሔር ጨካኝ አምላክ አይደለም ወገኖቼ። እንደኛ መስሎን እንዳንሳሳት። እኛ አንድ ሰው ከተጣላን ለመታረቅ ችግሩ ብዙ ነው። ያን ቂም ከውስጣችን ለማውጣት ብዙ እንቸገራለን አይደል? እኛ እግዚአብሔር እንደሱ አይደለም። እግዚአብሔር ቸር መሐሪ ይቅር ባይ። እግዚአብሔር የሚታወቀው በይቅር ባይነቱ ነው፣ በመሐሪነቱ ነው። ስለዚህ የዳዊትን መዝሙር ስትጸልዩት በውስጡ ንስሐ ታገኛላችሁ፣ በውስጡ እረፍት ታገኛላችሁ፣ በውስጡ ትምህርት ታገኛላችሁ፣ ትማሩበታላችሁ። ብሉያቱ ሐዲሳቱ ጠቅላላ የእግዚአብሔርን ስራ ሰብስቦ የያዘ ነው ዳዊት። የእግዚአብሔርን ስራ ለዚህም ነው እኮ ልበ አምላክ ተብሎ ቅድመ ልደተ ክርስቶስ ያለውንም ድኅረ ልደተ ክርስቶስ ያለውንም ያወቀው። ክርስቶስ ከመወለዱ ዘመን በፊት የነበረው ዓለም ከተፈጠረ ጀምሮ እስከ ክርስቶስ መወለድ ድረስ ያለውን አስፍቶ ይናገራል ዳዊት። ክርስቶስ ከተወለደ በኋላ የሚሆነውንም ደግሞ የወደፊቱን ሳይደርስበት ደርሶ ይናገራል። ጊዜው ሳይደርስ የድነቱን ነገር ከድንግል ማርያም እንደሚወለድ፣ በበረት እንደሚተኛ፣ ናሁ ሰማዕናሁ በኤፍራታ እያለ፣ ወረከብናሁ ውስተ ገዳም ንበውእ ንከሥተ ውስተ አብያቲሁ ለእግዚአብሔር፣ መዝሙረ ዳዊት 131 ቁጥር 13 ላይ ጽዮንን መረጣት ይላል። ጽዮን ቤተ እግዚአብሔር፣ ጽዮን እመቤታችንን ጸወነ ሕዙናን ላዘኑ ሰዎች መጠጊያ የምትሆን፣ ለወደቁ ሰዎች መነሻ የምትሆን እመቤታችንን መርጦ ከሷ እንደሚወለድ ተወለደ እያለ ነው የተናገረው። እንደ ሌሎቹ ነቢያት ይወለዳል ሳይሆን ተወለደ ብሎ፣ ከዚያም ተሰቀለ ብሎ፣ ከዚያም ተነሳ ብሎ፣ ከዚያም አረገ ብሎ ዳግም ይመጣል የሚለውን ብቻ ነው በትንቢት ያስቀመጠው እንጂ ሌሎቹ ነገሮች ዳዊት ተደርገዋል ብሎ ሳይደርስበት ከ700 ዓመት በኋላ የሚደረገውን ነገር አውቆት ሆኗል ብሎ ሲናገር ይሄ እንግዲህ እግዚአብሔር እርግጠኛውን ነገር ነግሮት ገልጾለት እኮ ነው። ስለዚህ በምንድን ነው ይሄን ያነሳ ነው? በዳዊት መዝሙር ውስጥ ስለ መላእክቱ መክበብ፣ ስለ መላእክቱ የእግዚአብሔር ወዳጆች ጋር መጓዝ ይናገራልና አባትየው ጦቢትም ሆነ ጦቢያ ልጁ የእግዚአብሔር ወዳጆች ስለነበሩ ሩፋኤል ቤታቸውን ባረከው። ዛሬም የእያንዳንዳችሁን ቤታችሁንም ሕይወታችሁንም ቅዱስ ሩፋኤል ሊቀ መላእክት ይባርክላችሁ። ከዚያ አብረው ሲጓዙ መንገድ ላይ ሲደርሱ እንግዲህ አንድ ታሪክ አለ በሀገራቸው በዛ ሰፈር ሳራ የምትባል ወለተ ራጉኤል፣ አባቷ ራጉኤል ይባላል። መልአኩ ማለት አይደለም፣ የሰው ስም ነው። አንድ ችግር ነበረባት። ያም የነበረባት ችግር ምንድን ነው? ባል ይሞትባት ነበረ። ሰባት ባሎች ሞተውባታል። ሳራ የምትባለው ሰባት ባሎች ጫጉላ ቤት ሲገቡ ነው እዛው ሞተው የሚገኙት። ሰርግ ተደርጎ ሰዎች ወስደው ጫጉላ ቤት አድርሰዋቸው ባልና ሚስት ናቸውና ልማደ ብእሲ ወብእሲት የሰው የወንድና የሴት ልማድ ያድርሱ ብለው ሲያደርሱ እዛ ሲደርሱ ባሎች ይሞቱባታል። አስከሬን ይዛ ነው የምትወጣው ከጫጉላ ቤት። እግዚአብሔር ከዚህ ይሰውራችሁ ወገኖች። ከጫጉላ ቤት አስከሬን እየያዘች ስትወጣ ሰባት ባል ሞቶባት ዝም ብላ ቁጭ ብላት ነው። እሷንም ቅዱስ ሩፋኤል ነው ከዚህ መከራ የፈወሳት ነፃ ያወጣት። እንግዲህ ሲጓዙ በመንገድ ሲሄዱ ቅዱስ ሩፋኤል ከጦቢያ ጋር አብሮ ይሄዳል። ጓደኛ መልካም ሰው አገኘው ብሎ አብሮ እየሄደ ሳለ መንገድ ላይ ሲደርሱ ባሕረ ጤግሮስ፣ ጤግሮስ የሚባል ወንዝ ላይ ደረሱ ይላል። ጤግሮስ የሚባል ወንዝ ላይ ደርሰው አሳ እንዲያወጣ ቅዱስ ሩፋኤል አዘዘው። ጦቢያ አሳውን አወጣ። አሳውን አውጥቶ ሆዱን ሲቀደው ከሆዱ ውስጥ ስቡን፣ ልቡን፣ ሐሞቱን አውጥቶ ያዝ አለው። ይሄንን ይዘህ ሂድና ያቺ አስማንዲዮስ የሚባል ሰይጣን ነበር ያደረባት ያቺ ሳራ የምትባለው። አስማንዲዮስ ማለት የሰይጣን ስም ነው። ርኩስ ዲያብሎስ ማለት ነው አስማንዲዮስ ማለት። አስማንዲዮስ ላደረባት ለሳራ ወለተ ራጉኤል መድኃኒት ነው ይሄ አለ። እርሷን አንተ ታገባታል አለው። አረ ከዛ እዛ ቤትም ሲሄድ እነ ራጉኤል አባት እናቷ እንግዲህ እዛ ቤት ሄደው አድረዋል። በእንግድነት ገብተው ሩፋኤልና ጦቢያ ራጉኤል ቤት እዚያ ቤት ባደሩ ጊዜ ያችን ልጅ ለጋብቻ እንዲጠይቅ ጦቢያ ተደረገ። አባቷ ራጉኤል ከእናት ጋር ሆኖ ይቺ ልጅ ሰባት ወንዶች ሞተውባታልና አንተም ትሞታለህ ተባለ ጦቢያ። ይህን ጊዜ ቅዱስ ሩፋኤል ይሄ አይሞትም አለ። ይሄን ከአሳ ሆድ ያወጣነውን ስቡን ልቡን ያጭስባት ጫጉላ ቤት ገብቶ ካጫሰ ያ ሰይጣን ከላዋ ላይ ይለቃል። እውነትም የአሳውን ስቡን ሲያጭሱት እዛ ጫጉላ ቤት ገብቶ ሲያጨሰው ጦቢያ ለቀቀው። ያ ሰይጣን እየጮኸ ወጥቶ ሄደ ይላል። ወወፅአ አስማንዲዮስ ዘአኀዛ ቀዲሙ፣ አስቀድሞ ይዟት የነበረ አስማንዲዮስ የሚባለው ሰይጣን ከላዋ ላይ ለቀቀ። ሰባቱን ወንዶች የገደለባት አስማንዲዮስ ኖረዋል። ወለተ ራጉኤል ያቺ ሳራ ወለተ ራጉኤል ነፃ የወጣችበት ዕለት ነው። በቅዱስ ሩፋኤል አማላጅነት፣ በቅዱስ ሩፋኤል የተአምራት ስራ በምን በዚያ በአሳው ስብና ልቡን ይዘይድና አጢስ ብሎት ነበረ። ያንን አጢሶ አስለቀቀ። የአሳ ሐሞቱም አይኑ የታወረ አባቱን እንደርስበታለን። አይኑ የታወረ የጦቢያ አባት ጦቢት አይኑ የበራው በአሳው ሐሞት ነው። በዛሬ ቀን ቅዱስ ሩፋኤል የጦቢት አይንን ያበራበት ዕለት ነው። ተመልሰው ቤት ሲሄዱ አባትህን አይኑን ዙሪያውን በዚህ በአሳ ሐሞት ኳለው ብሎት በአይን ቅርጽ ኩሎ ቢያሳየው ወዲያው አይኑ ተገለጠለት። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ወዳጆች መላእክት የሚሰሩት ስራ እንዲህ ድንቅ ነው። ዛሬም ብዙ ሰው አይነ ሕሊናው የታወረ ይኖራል። ግዴታ የስጋ አይን ብቻ አይደለም፣ የልብ አይን አለ የሚታወር። ታውሮ የእግዚአብሔርን ነገር እንዳናይ፣ መልካም ነገር እንዳናይ የሚያደርገን፣ መልካምነትን እንዳናይ የሚከለክለን ጌታ ኢየሱስ ክርስቶስ እንግዲህ እንደተናገረው አይኖቻችንን አብራልን ያንተን የማዳንን ነገር እንዲያዩ የሚል ቅዳሴ ላይ እንደተናገረው ሁሉ ምንድነው የሚለው? በዚህ በዚቁ ላይ በቅዱስ ያሬድ ዜማ ላይ አቋቋም ሆኖ የሚጸነጸለው እርሱ ነው። መልአከ ፍስሐ ዘይተአጸፍ ነደ ይላል። እሳት የሚለብስ የእግዚአብሔር መልአክ፣ መልአከ ፍስሐ የደስታ ሐዘን፣ መልአከ ሐዘን አይደለም፣ መልአከ የደስታ መልአክ ነው ቅዱስ ሩፋኤል። ሩፋኤል ማለት ፈታሔ ማኅፀን ነው። በሚወልዱበት ጊዜ በምጥ ለሚጨነቁ እናቶችም የሚደርስላቸው እርሱ ነው ቅዱስ ሩፋኤል ሲለመን። እንደገና ደግሞ ፈታሔ ማኅፀን ነው ማለት ማኅፀንን የሚፈታ ማለት ልጅ ያጡት ልጅ እንዲያገኙ የሚረዳቸው ነው፣ የሚረዳ መልአክ ነው። ልጅ ዞሮ ዞሮ ሁሉም መላእክት ቢለመኑ የተለመኑትን ያደርጋሉ። ነገር ግን ለየት ብሎ ለሱ የተሰጠው ፈታሔ ማኅፀን፣ ማኅፀንን ለመፍታት ሲወልዱ በምጥ ተይዘው ለተጨነቁ የሚደርስላቸው በሰላም እንዲገላገሉ የሚያደርጋቸው ነው። እንደገና ደግሞ በትዳር እየኖሩ ልጅ ማግኘት ለተሳናቸውም ልጅ ይሰጣቸው ዘንድ ወደ እግዚአብሔር የሚለምንላቸው፣ ጸሎታቸውን የሚያሳርግላቸው፣ ልመናቸውን ቅድመ እግዚአብሔር የሚያደርስላቸው ነው ቅዱስ ሩፋኤል ማለት። እንግዲህ ዘይተአጸፍ ነደ እሳት የሚለብስ አለ ሩፋኤል እሳት ይለብሳል አለ ቅዱስ ያሬድ። እሳት ይለብሳል ማለት በእሳት ይመሰላል። ካሁን በፊትም ሰኔ ሚካኤል ላይ የቅዱስ ሚካኤል ጊዜ ተናግረን ነበረ፣ ገልጸን ነበረ። ዘይሬስዮሙ ለመላእክቱ መንፈሰ ዳዊት በመዝሙር 103 ቁጥር 4 ላይ እንደተናገረው መላእክቱን ረቂቃን የሚያደርጋቸው፣ ወለእለ ይትለአክዎ ነደ እሳት ለእግዚአብሔር የሚላላኩትንም እሳታውያን የሚያደርጋቸው። እሳት ፈጣን እንደሆነ መላእክት ፈጣን ናቸው ነው ተፈጥሯቸው ማባልቦ ነው፣ ከእሳት አይደለም። ነገር ግን እንደ እሳት ፍጥነት እገሌ ነደ እሳት ነው የሚባል ፈጣን ነው ተብሎ ሲነገር እገሌ ነደ እሳት ነው ተብሎ ይነገርለታልና ልክ እንደሱ ማለት ነው። ለዛ ነው ዘይተአጸፍ ነደ አለና ቅዱስ ያሬድ ምን አለ? ሀበ ጦቢያ ሩፋኤል ወረደ አለ። ሩፋኤል ወደ ጦቢያ ወረደ። ወዴት? ወደ ጦቢያ። ለምን? አባቱን አይኑን ሊያበራለት፣ የጦቢያን ልመና ወደ እግዚአብሔር ሊያሳርግ፣ እንደዚሁም የሳራ ወለተ ራጉኤልንም ችግር ሊፈታ፣ ያም ባሎቿን ሲገሉባት የእሷን ትዳር ያናጋ የነበረውን ሰይጣን ከዛ ቤት ሊያስወጣ፣ አባቷ ራጉኤል ተስፋ የቆረጠባት ሳራ ከዚህ በኋላ እረፍት የላትም ተብላ፣ ከዚህ በኋላ ትዳር አይኖራትም ተብሎ፣ ኑሮ አይቃናም ተብሎ፣ ዓላማው አይቃናም ተብሎ፣ ዛሬ ብዙ ዓላማቸው ያልተቃናላቸው ወጣቶች አሉ አላችሁ። እግዚአብሔር የተጣመመውን ነገር ሁሉ ያቃናላችሁ፣ የጎደለውን ሁሉ ይሙላላችሁ፣ የራቀውን ሁሉ ያቅርብላችሁ። ተማጸኑ ቅዱስ ሩፋኤልን፣ ተንከባለሉ፣ አልቅሱ፣ ድረስልን በሉ፣ ይደርሳል።
መላእክት እኛን ለመርዳት ሰለቸን አላሉም፣ ደከመንም አላሉም። እኛንን መጸለዩ የደከመን፣ መልካም ነገር የሰለቸን እኛ ነን። ስንፍናው እኛ ጋር ነው የታየ እንጂ ቅዱሳን መላእክት ጋር አይደለም። እነሱ ስንፍናውንም አያውቁትም። ኀበ ጦቢያ ጦቢት ወረደ እምከርሰ ዓሣ ነሲኦ ስብሐ ዘምስለ ሐሞት ከብደ አለ። አዕይንተ ጦቢት ከሰተ ወአጋንንተ ሰደደ። ምን ማለት ነው? ወደ አማርኛ ሲተረጎም የቅዱስ ሩፋኤል ጦቢያን አዘዘውና ከአሳ ሆድ ውስጥ ስብ እንዲይዙ አደረገ። ነሲኦ ስብሐ ማለት ስብን እንዲይዙ፣ እምከርሰ ዓሣ ከአሳ ሆድ ውስጥ ስብን እንዲይዙ ይዞ፣ ዘምስለ ሐሞት ከብደ ከሐሞት ጋራ የአሳውን የሆዱን ዕቃ አብሮ ይዞ አዕይንተ ጦቢት ከሰተ የጦቢት አይኖችን አበራል። አሳ አይን ያበራል። እንግዲህ ለምግብ ብቻ ነው ብዙ ሰው የሚጠቀምበት እስካሁን ባለው አይን ያበራል ብሎ ያሰበ ያለ አይመስለኝም። ምናልባት በዚህ ቀን እንግዲህ የታየው ተአምር የታየው ድንቅ ስራ በአሳ ነው ስራው የተሰራው። እነዚህ አሳዎች ስራቸው ብዙ ነው። ከአሁን በፊትም ጌታ ኢየሱስም በረከት የሰራው እኮ በወንጌሉ ላይ የምናገኘው በሁለት አሳና በአምስት እንጀራ ነው 5000 ሕዝብ ጌታ ኢየሱስ ክርስቶስ ያጠገበው። ሁለት አሳ ናቸው። ሁለቱ አሳዎች ተአምረኞች ናቸው። እነዚህ ሁለት አሳዎች አላልቅ ብለው ስንት ሰው አጠገቡ? 5000 ሰው ነው ያጠገቡት። አያችሁ አሳ ላይ የተሰራውን ስራ። ሩፋኤልም የጦቢትን አይን አበራባቸው። የጦቢትን አይን በአሳ አበራው። ያን ሰይጣንንም አሳደደ። ሲጨስ ያጭሱ እንግዲህ የእግዚአብሔር ስራ ስላለበት ነው። እግዚአብሔርን አምኖ የሚያደርጉት ነገር ሁሉ መልካም ነገር ነው፣ ዋጋ ይሰጣል፣ መልካም ነገር ያደርጋል፣ ችግርን ይፈታል። ጌታ ኢየሱስ ክርስቶስ በአምስት እንጀራና በሁለት አሳ 5000 ሕዝብ አጥግቦ ከዛ ስንት ተረፈ? 12 መሶብ አሳ ነው የተረፈው። እንደገና ደግሞ ተረፈ እኮ አጠገበ የተባለው የተረፈው ተቆጥሮ ነው። ስንት ሰዎች ናቸው የበሉት? 5000 ሰዎች። 5000ዎቹ ደግሞ ትልልቁ ሰው አባወራ አባወራው ነው። ሴቶች አልተቆጠሩም፣ ሕፃናት አልተቆጠሩም። በትርጓሜያችን ዘእንበለ አንስት ወደቅ ይላል ራሱ ወንጌሉም። እነዚህ 5000 ሲባል ሴቶችና ሕፃናት ሳይቆጠሩ ነው አለ። ሴት መቼም ለ5000 አባወራ 5000 ሴቶች ይኖራሉ። ሕፃናት ግን ሁለትም ሶስትም አንድ ቤት ሊኖር ስለሚችል በጣም ብዙ ሕዝብ እኮ ነው የበላው። ይሄ ሁሉ በልቶ ነው 15 12 መሶብ የተረፈውና የተነሳው። እንግዲህ ትርጓሜያችን ላይ ለምንድን ነው ሴቶቹ ያልተቆጠሩ ሕፃናቱስ ለምን አልተቆጠሩም ቢባል ይላል ሴቶች አይናፋሮች ናቸው፣ በደንብ አይበሉም ተብሎ ነው በዛ ጊዜ የተያዘው። እንግዲህ ይሄ በዛ ዘመን የሆነ ነው። በዚህ ዘመን ደግሞ ያው እንደ ዘመኑ ሊሆን ይችላል፣ አይታወቅም። ሕፃናትም ደግሞ ከሚበሉት የሚፈረፍሩት ይበዛልና የሚጣጥሉት ነገር ነው፣ ብዙ አይበሉም። እየፈረፈሩ የሚጥሉት ስለሚበዛ እነሱ አልተቆጠሩም ተብሏል። እንግዲህ ዞሮ ዞሮ አይናፋር ሴቶች ያስፈልጋሉ። ጥሩ ነው። አይናፋር መሆን የስርዓት ሰው መሆን ለማንም ሰው አስፈላጊ ነው። ለሴቶች ብቻም ሳይሆን ለወንዶቹም ቢሆን ሰው ምን ይለኛል የሚል ኢየሱስ ክርስቶስ ወንጌሉን ሲያስተምር ሰው ምን ይለኛል አይደለም ያለው። እንኳንስ እኛ እሱ ራሱ ሰው ማን ይለኛል፣ ምን ይለኛል፣ በሰው ዘንድ ምን እባላለሁ፣ ሰውን አስከፋ ይሆን ወይ የሚለውን መጠየቅ የአንድ አስተዋይ ሰው የአንድ ባለ አእምሮ ሰው ድርሻ። ባለ አእምሮ ማለት አእምሮ ያለው ሰው፣ አእምሮ ያለው ሰው ያስባል። ከራሱ ይልቅ ለሌላ እዛ ወደዛ ያለው ላይ ምን ፈጥሬ ይሆን ብሎ ያስባል። አሁን እኮ ችግሩ አንዱ ለአንዱ ማሰብ ተስኖት ለራሱ ብቻ የሚያስብ ስለው እኮ ነው ችግሩ። የራሱን ጉዳይ ብቻ ነው የሚያስበው ሁሉ የራሱን ስኬት ራሱ ቀድሞ የሚያልፍበትን በቃ ቀድሞ አልፎ የራሱን ጉዳይ አሳክቶ መቀመጥ። ለዚህ ነው የሚጥረው ሁሉ። ቆይ የኔ ሲሳካ ይሁን የራስም ሳይሳካ ላይኖር ይችላል። የኔ ሲሳካ የዛም ደግሞ እንዲሳካ የሚለውን የሌላውን ማሰብ ቢቻል በቃ የድሮ አባቶቻችን ኢትዮጵያውያን ከራሳቸው ይልቅ ለሌላው ነው የሚኖሩት። የሌላውን ጉዳይ በጣም ያስባሉ። የራስን ብቻ እያሳኩ ወደዛ ማዶ ያለውን የማያስቡ ከሆነ የራስ ብቻ ከሆነ ያው አይሆንም። ክርስትናን መግለጽ አይቻልም። በዚህ ክርስቲያን እንደውም የራሱን ትቶ ለሌላ የሚኖር ነው። አሁን ደግሞ እኛ የእኛን እንኳ በአንተው ቢያንስ እነዛም እንዲኖሩ አንተ እንደምትኖር ሌላውም እንዲኖር ብታስብ በቃ ይሄ ትክክለኛ አስተሳሰብ ነው። ክርስትናው ይቆይና እንደ ባለ አእምሮ ሰውም አእምሮ ጤነኛ ነው ተብሎ የሚታሰብ ራሱ ሲኖር ሌላውም እንዲኖር፣ ራሱ ሲያገኝ ሌላውም እንዲያገኝ፣ ራሱ ሲደሰት ሌላውም እንዲደሰት እንዲህ እያሰበ ከኖረ በትክክል ሐሳቡ ልክ ነው ማለት ነው። እንግዲህ ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ የሆነው በዛሬው ዕለት የጦቢትን ዓይኖች ያበራበት ዕለት ነው። አዕይንተ ጦቢት ከሰተ ወአጋንንተ ሰደደ፣ አጋንንቱን አስወጣኝ። አጋንንቱ ናቸው የጦቢትን ዓይን አጥፍተው የነበሩት ማለት ዛሬም በኃጢአት ዓይን ያጠፋሉ። ሰይጣን አጋንንት ክፉ ነው ስራቸው። በነገራችን ላይ ሰማዕያን አጋንንት ማለት አንድ አይደለም፣ ብዙ ነው። ጋኔን ነው ለአንድ። ብዙ ሰው አጋንንት ይዞታል ይላሉ። አጋንንት ይዞታል አይባልም። ጋኔን አንድ ነው። አጋንንት ማለት ለብዙ ነው። ጋኔን ያለው ሲበዛ አጋንንት ነው የሚለው። ስለዚህ አጋንንት ወይንም ጋኔን ይዞት የሚሰቃይ ሰው ዛሬም በክፋት ተይዞ የሚኖር ብዙ እኮ ነው። እየዋሽ በውሸት የተጠለፈ እኮ ብዙ። ማን ያስዋሻል? እግዚአብሔር አያስዋሽም። ቅዱስ ሩፋኤል አያስዋሽም። መላእክት አያስዋሹም። የሚያስዋሽ ሰይጣን ነው። በውሸት ታውሮ የሚኖር ሞልቶ የለም ወይ ነው። ልቡ ታውሮ የሚኖር ሰው ብዙ አይደለም ወይ? ቅዱስ ሩፋኤል በዛ ቀን በፈወሰ ሐሞቱ ዛሬም በጸሎቱ ብዙዎቻችንን ይፈውሰን ወገኖቼ። ይልቁኑ እንግዲህ እችን እንግዲህ እንድታስታውሱ እንድታስተውሉ፣ ጳጉሜን ማለት ተረፈ ዘመን፣ ከዘመን የተረፈ ማለት። ለምሳሌ አሁን በዚህ ሰሞን ጳጉሜን ብለን አምስቱን ቀን እየቆጠርን እየኖርንበት ያለነው 2016 ዓመተ ምህረት 12ቱ ወራት አልቆ ነሐሴ 30 አልቆ ከዛ በኋላ ያለው ቀን ተረፍ ነው፣ ትርፍ ነው። ወደሚቀጥለውም ወደ መስከረም አንድም የማይገባ ካለፈውም ያልሆነ መሀል ላይ ተረፈ ዘመን። እግረ መንገዱን በዚህ ምን እናስብበታለን? ይሄን አምስቱን ቀን ምጽአተ ክርስቶስን እናስብበታለን። ዓለም ሲያልፍ ዘመን ሲያልቅ እንደሚመጣ ለምሳሌ 2016 ዓመተ ምህረት ዘመነ ዮሐንስ አልቋል። ዓለም እንዳለቀ ቆጥረ ነው። ከዓለም ማለቅ በኋላ ማን ይመጣል? ክርስቶስ ይመጣል። ለምን ይመጣል? ለእያንዳንዱ እንደየስራው ሊሰጥ ሁለተኛ ዙር ይመጣል ማለት ነው። የመጀመሪያ መጥቶ ነሱ ንስሐ ግቡ ብሎ ሰውን ሁሉ ለንስሐ አዘጋጅቶ ስጋውን ቆርሶ ደሙን አፍሶ ሰጥቶን አጽድቆን ሄደዋል። በዛ የተጠቀሙና ያልተጠቀሙ የሚገመገሙበት ማለት ነው። መገምገሚያ ነው ቀጥሎ የሚመጣው። ከዚህ በኋላ ንስሐ ግቡ ለማለት ሳይሆን የሚመጣው የሰራነውን ለማየት ነው የሚመጣው። ሊያርም ማለት ነው የተሰራው። መቼም አስተማሪ የቤት ስራውን ወይንም ደግሞ ጥያቄውን ከሰጠ በኋላ ደቀ መዛሙርት ተማሪዎቹን ጠርቶ እርማት ነው አይደል የሚያደርገው? ያርማል አይደል? የተሰጠውን በትክክል የመለሰና ያልመለሰ tick tick እያደረገ ሊያርም አይደል የሚመጣው? ኢየሱስ ክርስቶስ በዚህ ምድር ላይ የተሰራውን ሊያርም ነው አሁን ከዚህ በኋላ የሚመጣው እንጂ ንስሐ ግቡ ለማለት ሁለተኛ አይመጣም። ንስሐ ግቡ ለማለትማ አንዴ መጥቶ ዋጋ ከፍሎ 6666 ጊዜ ተገርፎ ተሰቅሎ ሞቶ ተነስቶ አርጎ ለኛ የድነቱን ነገር ሰጥቶን ሄደዋል። ያን ተጠቅመንበታል አልተጠቀምንበትም የሚለው ያን ሊገመግም ነው የሚመጣው። ዳግም መምጣት ማለት እሱ ነው። ስለዚህ ልንገመገም ነው እንግዲህ ከዚህ በኋላ ወይንም ደግሞ የሰራነውን ጥያቄያችንን የሰጠነውን መልሳችንን ልናሳርም። የሞተ ሁሉ ይነሳል ነው። በዳግም ምጽአቱ ጊዜ ዳግም ኢየሱስ ክርስቶስ ወደዚህ ዓለም በሚመጣበት ጊዜ ሙታን ይነሳሉ። አንዱ በአንዱ አይቀያየሩ። ሁሉም የየሰራውን ስራውን ይዞ ይነሳል። መልካም የሰራ መልካም ነገሩን ይዞ አንዱ በአንዱ አይተላለፍም። አባት በልጅ፣ ልጅ በአባት፣ እናት በልጅ፣ ወንድም በእህት፣ በማን አጎት፣ አክስት፣ አንዱ በአንዱ ሳይዛባ የየራሱን ስራ ይዞ የሚነሳበትን ዳግም መምጣቱን የምናስብባቸው ናቸው አምስቱ ቀናት። ለምን? ያለፈው ዘመን ስላለቀ የዓመቱ ፍጻሜ የዓለም ፍጻሜን የምናስብበት ነው። እያስተዋላችሁ ነው። የዓመቱ ፍጻሜ የ2016 ዓመተ ምህረት ፍጻሜ የዓለሙን ፍጻሜ የምናስብበት ነው። ይህን ምድር የሚፈጸም መሆኑን የምናስብበት በሚቀጥለው በየዓመቱ እንደዚህ እያሰብን የምንኖረው የዓለምን ፍጻሜ መጨረሻ እያሰብን ንስሐ እየገባንባቸው የምንኖርባቸው ጊዜዎች ስለሆኑ ጸበልም እንግዲህ ጥምቀት አለ። ዞሮ ዞሮ በዚህ በጳጉሜን እነ ኢዮብ እነ ንዕማን ተጠምቀው የተፈወሱ ስለሆነ በዚያ ምክንያት ለፈውስ ስጋዊ ነው፣ ለፈውስ መንፈሳዊ አይደለም። ከስጋ በሽታ ለመፈወስ ውሃዎቹ ይባረካሉና ቅዱስ ሩፋኤል ርኅወተ ሰማይ ይሆንና ባሕሩን ይባርከዋል፣ ውሃን ይባርካል። ውሃው ስለሚባረክ በረከት ለማግኘት በረከተ ስጋ ለማግኘት በረከተ ነፍስ ለማግኘት ደግሞ ቅዱስ ስጋውና ክቡር ደሙን በመቀበል ነው የሚገኘው። ስለዚህ ለዚህ ነው ጌታችን ኢየሱስ ክርስቶስ ያስተማረውን ወንጌል የዕለቱ ወንጌል በዚህ ቀን ጳጉሜን 3 ቀን የሚነበበው የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ነው። ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ፣ ወልደ እጓለ እመሕያው ክርስቶስ ነው ስጋ የለበሰው ወልደ እጓለ እመሕያው ክርስቶስ ወአመ ይመጽእ በስብሐቲሁ በጌትነቱ በሚመጣበት ጊዜ አለ ወኩሎሙ መላእክቲሁ ቅዱሳን ምስሌሁ፣ ሁላቸው መላእክትም ከእርሱ ጋር ይመጣሉ አለ። በዕለተ ምጽአት መላእክቱ ይመጡና የተበተነውን ሁሉ ይሰበስባሉ አለ። ወአመ ይነብር በመንበረ ስብሐቲሁ፣ ያን ጊዜ በጌትነቱ ዙፋን ላይ ይቀመጣል ኢየሱስ ክርስቶስ መጥቶ ቅድም እንዳልኩት ለእያንዳንዱ እንደየስራው ለመስጠት ማለት ነው። እንዲህ ይመጣልና መምጣቱን ተስፋ እያደረግን ነው አሁን የምንኖረው። የቅዱስ ሩፋኤልን አማላጅነቱን ቃል ኪዳኑን ተማምነን እንድንኖር፣ የጦቢትን ዓይን እንዳበራ የእኛንም ዓይናችንንም እንዲያበራልን፣ የጦቢያን ችግር እንደፈታ የእኛንም ችግራችንን ሁሉ እንዲፈታልን፣ የሳራ ወለተ ራጉኤልን ችግር እንደፈታ የእኛንም ችግር እንዲፈታልን፣ ከሰይጣን እሷን እንዳላቀቃት ዛሬም በዚህ ተይዘው የሚቸገሩትን ሁሉ እንዲያላቅቅልን፣ ከዛ ደግሞ ዳግም በሚመጣበት ጊዜ በግራ ቁመት እንዲሰውረን በቀኝ በጎቹም በቀኙ ያቆማቸዋል ይላል ጌታ ኢየሱስ ክርስቶስ በመጣ ጊዜ። በጎቹም በምኑ ነው የሚያቆማቸው? በቀኝ በኩል። ፍየሎቹንስ በግራ በኩል። በጎች የተባሉት ምንድን ናቸው? ጻድቃን ናቸው፣ እውነተኞች። ፍየሎች የተባሉት እነማን ናቸው? ኃጢአተኞች ናቸው። ፍየሎች በፍየል ተመስለዋል። እንግዲህ ለእረኛ የሚያስቸግረው በእረኝነት የኖራችሁ ትንሽ ትንሽ የምታውቁ ወደ ገጠሪቱ ኢትዮጵያ ያደጋችሁ ምናልባት ካወቃችሁ እረኞችን የሚያስቸግሩ በጎች ናቸው፣ ፍየሎች ናቸው። ፍየሎች ያስቸግራሉ። እንዲሁ በስማቸውም ሲታይ እንደው ከተማም ያደገ ሰው ቢሆን ያውቃቸዋል። ፍየሎቹ ለጠባቂ ያስቸግራሉ፣ በጎቹ አያስቸግሩም። ስለዚህ ለጠባቂ እግዚአብሔር ያስቸገሩት ፍየሎች ናቸው። ለጠባቂያችን ለእግዚአብሔር እረኛ የተባለው ማን ነው? እግዚአብሔር ነው። እረኛ ማለት ማለት ነው ጠባቂ ማለት ነው። እንግዲህ ያን ጊዜ እረኛ በጎቹን ከፍየሎቹ እንደሚለይ ጌታ ኢየሱስ ክርስቶስም ኃጢአተኞቹን ከጻድቃን ይለያል አለ። ዛሬ ተደባልቀን ነው የምንኖረው። ኃጢአተኞችም ያለ ሆነን ያለነው፣ ጻድቃን የሆኑ የእግዚአብሔር ሰዎችም ተደባልቀን ነው ያለነው። ያን ጊዜ ድብልቅ የለም፣ የሚለይበት መለያ ቀን ነው። ያኔ በጎችም በበጎች በኩል በቀኝ፣ ፍየሎችም በፍየሎች በኩል በግራ በኩል የሚያቆምበትና እንግዲህ በጎቹ ምን ይላቸዋል ይላል። እናንተ የአባቴ ቡሩካን ወደ እኔ ኑ ይላል። አንድ ስድስት ቃላትን ይናገርና ተርቤ አብልታችሁኛል ይላል። ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ አሳድራችሁኛል፣ ተራቁቼ አልብሳችሁኛል፣ ታስሬ ጠይቃችሁኛል፣ ታምሜም እንደዚሁ ጎብኝታችሁኛል እያለ ስድስት ቃላትን ይናገራል። ማን? ጌታ ኢየሱስ። ከዛ ያን ጊዜ ጻድቃን እውነተኞቹ አቤቱ ጌታ ሆይ የት አይተንህ ተርበ አበላንህ? ይህን ሁሉ የት አይተን አደረግንልህ? አላደረግንልህም ይላሉ። አላደረግንልህም ይላሉ ጻድቃኑ። ከዛ ከነዚህ ከተናናሾቹ ለአንዱ ያደረጋችሁት ለኔ ያደርጋቸዋል ይላል። ለሌላ ሰው ያደረጋችሁት ሁሉ ለኔ ነው። አሁን እኮ መንገድ ዳር የተቀመጠውን የኔ ቢጤ ማብላት እግዚአብሔርን ማብላት ነው። እሱን ማጠጣት እግዚአብሔርን ማጠጣት፣ እሱን ማልበስ ማጉረስ እግዚአብሔርን ማልበስ ማጉረስ ነው። ይህም ብሎ ነገራቸው። ስለዚህ እናንተ የአባቴ ብሩካን ወደ እኔ ኑ አለ። ዓለም ሳይፈጠር በፊት የተዘጋጀላቸው መንግስት ትወርሱ ዘንድ ወደ እኔ ኑ ተብሎ ተጠርቶ በግራ ያሉትን ደግሞ ምን ይላቸዋል? እነሱ ፍየሎች የተባሉ ናቸው። ተርቤ አላበላችሁኝም ይላል። እነዛን ያላቸውን በሙሉ ይልና ይሄን ሁሉ እናንተ አላረጋችሁልኝ፣ የት አይተን አላደረግንልህም ይላሉ። እነሱም ይናገራሉ። ከዛ ከነዚህ ከተናናሾቹ ከነዚህ ከሰው አንሰው ለሚኖሩ ሰዎች ለአንዱ ያላደረጋችሁ ለእኔ ባላደረጋችሁ ይላል። ለእነሱ አለማድረጋችሁ ለእኔ አላደረጋችሁም፣ ለተራቡት ለእኔ ቢጤዎቹ ያላበላችሁ ለእኔ እንዳላበላችሁ ቁጠሩ። አያችሁ እንዴት እንደሚወዳቸው የኔ ቢጤዎቹን እግዚአብሔር፣ ረሃብተኞቹን እንዴት እንደሚወዳቸው፣ የተቸገሩትን እንዴት እንደሚወዳቸው፣ እኛ የምንጠላቸውን እኛ የምናፍርባቸው። ማን ነው አሁን የኔ ቢጤን ዘመዴ ነው ብሎ የሚናገር? ዘመዱ ቢሆን እንኳን ዘመዴ አይልም፣ አይናገርም። ባለ ሀብቱን ከበርቴው ምኑን ይሄን የሞላለትን ግን እንደው አውቀዋለሁ ብለን እንኳን መቼም ያለው ሽሚያ እገሌን እኔ አውቀዋለሁ እኮ ይባላል። ያለው የሚባለው ሰው ወይ ደግሞ እንዲያም ካለ አጎቴ ነው አክስቴም ይባላል። አውቀዋለሁ ለማለት እንኳን እሱን ስላወቅን ለእኛም የሚጨመር ክብር ያለ ይመስል አውቀዋለሁ ለማለት ብዙ እንላለን። የኔ ቢጤውን ግን ብናውቀው ከደጃችን ከቤታችን ወጥቶ ጎዳና ላይ የወደቀውን ብናውቀው እንኳን እኛ ቤት ነበር እኮ ወጥቶ እዚህ ተኝቶ ነው አንልም፣ አንናገርም፣ እናፍርበታለን። እግዚአብሔር ግን አያፍርበትም። እያንዳንዳችንን እንደየበደላችንና እንደየኃጢአታችን እግዚአብሔር ቢያፍርብን ኖሮ የት እንኖር ነበር? ስለማያፍርብን እሱ ያውም ከነሸክማችን ከነኃጢአታችን ሸክማችሁ የከበደ ወደ እኔ ኑ እኔም ምን እላችኋለሁ አሳርፋችኋለሁ፣ ዕረፍት እሰጣችኋለሁ። እግዚአብሔር ያሳርፈን። በእውነት በዚህ በጳጉሜን ሰሞን ንስሐ ገብተን እንደው ይህን እስካሁን ስንሰራው የነበረውን ሸክሙን ሁሉ አቅሎልን እግዚአብሔር በአዲስ ሐሳብ አዲስ ዘመን፣ አዲስ ዘመን ሳይሆን የሚያስፈልገን አዲስ ማንነት ነው የሚያስፈልገን። አዲስ ራስ፣ አዲስ አይምሮ ነው የሚያስፈልገን። አዲስ ልቡና፣ ለእግዚአብሔር የተገዛ ልቡና ነው የሚያስፈልገን። ለአዲስ ዘመን ጉጉት ላይ ነው እኛ አሁን ያለነው። እኛ ካልተለወጥን ዘመኑ ተለውጦ ቢመጣ ምን ዋጋ አለው? እናስረጀው የለኛው እኛው እናስረጀዋለን እኮ የሚመጣውን አዲሱን ዓመት እኛው እናስረጀው የለ፣ እኛው እናቆሽሸው የለ። ዘመኑም አሁን ሲመጣ አዲስ ሆኖ ነው የሚመጣው፣ እሱ ጠርቶ ነጽቶ እኛ ጋር ሲደርስ ግን እናቆሽሸዋለን። ስለዚህ ብዙ ዓመት አቆሽሸናል እስከዛሬም ድረስ ብዙ አዲስ ዓመቶች መጥተዋል። እኛ ግን አስረጅተናቸዋል፣ አቆሽሸናቸዋል፣ የማይገቡ አድርገናቸዋል። ስለዚህ እኛንን መለወጥ ያለብን ከዘመኑ በላይ። ዘመን ሳይሆን የኛ አእምሮ መለወጥ መቻል። ዘመን ሳይሆን ምን መለወጥ አለበት? የኛ አእምሮ መለወጥ አለ። ሰውነታችንም ኃጢአት ሲሰራ የነበረ ሰውነታችን ከሆነ ተለውጦ ጽድቅ መስራት መቀደስ እኛ ጋር ነው የሚገባው ነው። ዘመኑማ ዘመን ነው። በየዓመቱ 12 ወራት ከ365 ቀናት ከ15 ኬክሮስ በየዓመቱ ይሆናል፣ እሱ ይመጣል። ስለዚህ ምናልባት እግዚአብሔር ይህን ጊዜ የሰጠን ለንስሐ ነውና ንስሐ እንድንገባበት ያስፈልጋል። አምላከ ቅዱስ ሩፋኤል ሁላችንንም አይለየን። እንግዲህ የዕለቱ በዓል የቅዱስ ሩፋኤል በዓል፣ እንደዚሁም ጌታችን ኢየሱስ ክርስቶስ መምጣቱን የምናስብበት ሰሙነ ጳጉሜን፣ እንደዚሁም ደግሞ በዚህ ቀን መልከጼዴቅ ይታሰባል። የኢየሱስ ክርስቶስ ምሳሌ ሆኖ ያገለግል። መልከጼዴቅ ካህን ነው የሚባለው። በክህነቱ የኢየሱስ ክርስቶስ ምሳሌ ሆኖ መልከጼዴቅ አባትና እናት የለውም ነው የሚለው መጽሐፉ። ዕብራውያን ላይ ቅዱስ ጳውሎስ እንደጻፈው አባት እናት የሌለው ተብሎ ተነግሮለታል። ዕብራውያን ላይ አባት እናት አልባ የሚፈጠር ሰው የለም። ዘአልቦ አብ ወእም ብሎ ቅዱስ ያሬድም የተናገረው አባቱ እናቱማ ፋሌቅና ዮሳዴቅ የሚባሉ አባት እናት አሉት። በመጽሐፈ ቀሌምንጦስ ላይ ተጠቅሷል። አባት እናት የለውም የተባለበት ምክንያት ክህነቱ በዛ ጊዜ በሌዋውያን ክታብ ከቤተ ሌዊ የተወለደ ነበረ ካህን የሚሆነው በዚያ ጊዜ። ከቤተ ሌዊ ሳይወለድ ካህን በመሆኑ ይሄ የክህነቱ ነገር በአባቱም በእናቱም ከቤተ ክህነት አልተወለደም ተብሎ ነው አባት እናት የለውም የተባለው። ከቤተ ክህነቱ ከቤተ ሌዊ፣ የብሉይ ኪዳን ቤተ ክህነት ቤተ ሌዊ ነው። ከ12ቱ ነገደ እስራኤል አንደኛው ቤተ ሌዊ ስለሆነ የሌዊ ቤት የሚባለው ከቤተ ሌዊ የተወለደ ወይ በእናቱ ወይ በአባቱ ከዛ ቤት የተወለደ ካህን ይሆን ነበርና መልከጼዴቅ ከቤተ ሌዊ ሳይወለድ ካህን ሆኖ ስላገለገለ ነው። ኢየሱስ ክርስቶስም ለቀዳማዊ ልደቱ እናት ለዳህራዊ ልደቱ አባት የለውምና ቅድመ ዓለም ያለ እናት ከአባት ተወልደዋል። ድኅረ ዓለም ያለ አባት ከእናት ከእመቤታችን ከቅድስት ድንግል ማርያም ተወልደዋል። ዘእንበለ እም ተወልደ እምአብ ይላል ደራሲ። በሰማይኒ ቅድመ ይትፈጠር ኪሩብ ዘእንበለ እም ተወልደ እምአብ። በሰማይ ኪሩብ እንኳን ሳይፈጠር፣ ኪሩብ ማለት መልአክ ነው። መልአክ ሳይፈጠር፣ መላእክት ሳይፈጠሩ ቅድመ ዓለም ከአባት ያለ እናት ተወለደ። ዘእንበለ እም ተወልደ እምአብ ማለት ይሄ ነው። ያለ እናት ከአባት ብቻ ተወለደ ይላል መልከጼዴቅ አምሳሌው ነው። መልከጼዴቅም ዘአልቦ አብ ወእም የተባለው ለዚህ ነው። እንግዲህ መልከጼዴቅ በዚህ ጊዜ ተገኘ፣ በዚህ ጊዜ ያለፈ የማይባል፣ ወልደ እግዚአብሔርም በዚህ ጊዜ ተገኘ፣ በዚህ ጊዜ ያልፋል የማይባል ስለሆነ በዚህ መልክ ለኢየሱስ ክርስቶስ ምሳሌ ሆነዋል ተብሎ ይናገራል። አምላከ ቅዱስ ሩፋኤል ከቅዱስ ሩፋኤል በረከቱን ረድኤቱን እንዲያሳትፈን በአማላጅነቱና በቃል ኪዳኑ እንዲጠብቀን በዚህ በሰሙነ ጳጉሜን የምንጸልየውን ጸሎት የምናደርገውን ትሩፋት ሁሉ እግዚአብሔር እንዲቀበልልን በረከቱን ረድኤቱን እንዲያድለን እንደዚሁም የጦቢትን ዓይን እንዳበራ የእኛንም ዓይናችንን ዓይነ ልቡናችንን እንዲያበራልን ከሳራ ወረተ ራጉኤል ቤት የነበረውን ሰይጣን አስወጥቶ የሰደደና ቢያም ቤት ያዳነ አምላክ ለእያንዳንዳቸው በየትዳር ያላችሁትም ቤታችሁን ሁሉ እግዚአብሔር ያድንላችሁ፣ ሌሎቻችሁንም እግዚአብሔር ይጠብቃችሁ። ለትዳር ያልበቃችሁትንም እግዚአብሔር ለትዳር ያብቃችሁ። በትዳር ውስጥ ያላችሁትም በትዳር ያጽናችሁ። ልጅ ያጣችሁን እግዚአብሔር ልጅ ይስጣችሁ። ልጅ ያገኛችሁትን ልጆቻችሁን እግዚአብሔር በእውቀትና በጥበብ ያሳድግላችሁ። በረከተ ሥጋ በረከተ ነፍስን አይንሳችሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ የቸርነቱን ስራ እንዲሰራልን ዳግም ሲመጣ ለእያንዳንዳችን እንደየስራው በሚሰጥበት ዕለት ከግራ ቁመት እንዲሰውረን ከንጹሐን ከቡሩካን አባግዕ ጋር እንዲያቆመን። ወስብሐት ለእግዚአብሔር። ይቆየን።